ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ቤተሰቦች፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሁለት ጉዳዮችን ይዘናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አፋር ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አፋር የተገኙት ወደ ትግራይ የሚሄደውን የሰብአዊ ድጋፍ ለማቀላጠፍ የሚደረገውን ጥረት በአካል ተገኝቶ ለመመልከት ነው። በጉብኝቱ የክልሉ ርዕሰ መስተዳደር አቶ አወል አርባ እንዲሁም ሌሎች የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ እያደረገ ከሚገኘው ሁሉን አቀፍ ጥረት በተጓዳኝ ህወሓት ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ አሳስበዋል መባሉን የኢትዮጵያ ዜና አገልግሎት ዘግበዋል። አቶ ደመቀ ባለድርሻዎችም ትኩረት እንዲሰጡ አስገንዝበዋል። አቶ ደመቀ በህወሓት ወረራ ምክንያት የአፋር ህዝብ ከ1 ሚሊዮን በላይ የሚሆኑ ተፈናቃዮችን ይዞ መንግስት ለትግራይ ህዝብ ሰብአዊ እርዳታ ለማቅረብ እያደረገ ለሚገኘው ጥረት ተፈጻሚነት ያሳየው ቀና ትብብር የሚደነቅ ነው ማለታቸውም ተመላክቷል። ለዚህም በየደረጃው የሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች ማህበረሰብ መሪዎች እንዲሁም የክልሉ ነዋሪ ሊመሰገን ይገባል ብለዋል። መንግስት ለትግራይ ህዝብ ሰብአዊ እርዳታ ለማቅረብ እያደረገ የሚገኘውን ጥረት በመደገፍ እያሳየ ያለውን ቀናነትና ትብብር የሚደነቅ ነው ማለታቸውም የተመላከተው። አክለውም መንግስት በተለያዩ ክልሎች በሰው ሰራሽና የተፈጥሮ አደጋዎች ምክንያት የተጎዱ ወገኖች ሰብአዊ ድጋፍ እንዲደርሳቸው ለማድረግ ከተለያዩ ባለድርሻዎች ጋር በመሆን ለመደገፍ በትኩረት እየሰራ መሆኑን ገልጸዋል። ለትግራይ ክልል ነዋሪዎች ያልተገደበ ሰብአዊ እርዳታ አቅርቦትን የበለጠ ለማሳለጥ ከዓለም ምግብ ፕሮግራምና ከሌሎች አጋሮች ጋር በትብብር እየተሰራ እንደሚገኝም አመልክተዋል። በጉብኝታቸው የሰብአዊ እርዳታው በቀን እስከ 200 ተሽከርካሪ በሰርዶ ኬላ ተገቢ የፍተሻና ተያያዥ ቁጥጥር ከተደረገበት በኋላ እንደሚላክ ለመረዳት ችያለሁ ብለዋል። ይሁንና በሚደረገው ፍተሻም ለህወሓት የጥፋት ዓላማ ማስፈጸሚያ ሊውሉ የሚችሉ ከተፈቀደው የነዳጅ መጠን በላይ ተጨማሪ ነዳጅና አንዳንድ ያልተፈቀዱ ቁሳቁሶችን ለማሳለፍ ሙከራዎች አሉ ሲሉ ተናግረዋል። ይህ አይነት ተግባር ከዓለም አቀፍ ሰብአዊ ሕጎች ጋር የሚጣረስ በመሆኑ መንግስት በጉዳዩ ላይ ከሰብአዊ እርዳታ አቅራቢ ድርጅቶችና ከሚመለከታቸው አካላት ጋር እንደሚወያይ ገልጸዋል የተባለው። ወደ ሌላኛው መረጃችን ስናልፍ ሳውዲ አረቢያ ከኮቪድ ቫይረስ መከሰት በኋላ የመጀመሪያዎቹን የውጭ ሀገር የሀጅ ጸሎት ተጓዦች ተቀብላለች። በቻይና ተከስቶ ዓለምን ያዳረሰውን የኮሮና ቫይረስ ወረርሽኝ ተከትሎ የሀጅ ስነ ስርዓትን ከሀገሯ ውጪ ለሚመጡ ምዕመናን ዘግታ የነበረችው ሳውዲ አረቢያ ከ2 ዓመት በኋላ የመጀመሪያዎቹን የውጭ ሀገራት እንግዶች ተቀብላለች። የሀገሪቱ መገናኛ ብዙሃን እንደዘገቡት ከ2 ዓመት በኋላ ወደ ሳውዲ ለሀጅ በመግባት ቀዳሚዎቹ የሆኑት የኢንዶኔዥያ ዜጎች ናቸው። ሳውዲ አረቢያ የኮሮና ቫይረስ መከሰቱን ተከትሎ በፈረንጆቹ 2020 የፈቀደችው 1,000 ለማይሞሉ ሰዎች የነበረ ሲሆን ባለፈው 2021 60 ሺህ ገደማ ሰዎች የሀጅ ስነ ስርዓቱን እንዲታደሙ ፈቅዳ ነበር። አገሪቱ በተያዘው ዓመት ደግሞ 1 ሚሊዮን እንግዶች እንዲገቡ ፈቅዳለች። አሁን ወደ አገሪቱ የገቡትን የሀጅ ስነ ስርዓት ታዳሚዎች በተመለከተ የተናገሩት የሳውዲ የሀጅ ሚኒስትር መሐመድ አልቢጃዊ የኢንዶኔዥያ ዜጎቹ ወደ አገሪቱ መድረሳቸውን አረጋግጠው ከማሌዥያና ህንድ ቀጣዮቹ እንግዶች እየተጠበቁ መሆኑን ገልጸዋል። ሚኒስትሩ ሀገራቸው የአምላክ እንግዶች ያሏቸውን ከመላው ዓለም የሚጓዙ ስርዓቱን ፈጻሚ ምዕመናንን ለማስተናገድ ዝግጁ ነን ብለዋል። ከአምስቱ የእስልምና ሃይማኖት መሰረቶች አንደኛው የሆነው የሀጅ ስነ ስርዓት በምዕመናኑ ዘንድ በህይወት ዘመን ቢያንስ አንድ ጊዜ የሚከወን ነው። በተያዘው ዓመት በሚካሄደው የሀጅ ስነ ስርዓት ላይ ከኢትዮጵያም በሺዎች የሚቆጠሩ ምዕመናን ይታደማሉ ተብሎ ይጠበቃል። ሳውዲ አረቢያ በዘንድሮ የሀጅ ስነ ስርዓት እንዲታደሙ የፈቀደችው የኮሮና ቫይረስ ክትባት ለወሰዱ ከ65 ዓመት በታች ዕድሜ ላላቸው የእስልምና ሃይማኖት ተከታዮች ነው። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክንገናኝ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት